በውሸት እንደዚህ ታደርጋላችሁ። ይህ ግልጽ ነው፣ እናውቃለን እኛ የምትሰሩትን ነገር ማለት ነው። So አሁን ወደ ጥያቄያችን እንሂድና በጀነት ግብረ ሰዶም ይፈቀዳል አይፈቀድም? ካሚል።
ወይ።
በጀነት ግብረ ሰዶም ይፈቀዳል ወይስ አይፈቀድም?
እኔ አሁን እሱን ለማብራራት ሳይሆን ጥያቄ ነበረኝ እናንተ ጋር።
ትጠይቃለህ። መጀመሪያ ይሄን መልስ።
መመለስ ከቻላችሁ ማለት ነው።
እንመልስልሃለን። መጀመሪያ ግን ይሄን መልስ፣ የጠየቅንን ጥያቄ።
እኔ ጥያቄ ለመጠየቅ ሳይሆን የገባሁት ለመጠየቅ ነው የገባሁት።
ካሚል፣ ሰው ወደ እስልምና እየመጣላችሁ አይደለ? እንደኛ በምናነሳው ርዕስ፣ በምናነሳቸው issue ዎች። ስለዚህ እስልምናን እየጠቀማችሁ ስለሆነ እንደውም ልታግዙን ይገባል። አበረታቱ፣
በጣም።
አግዙን፣ አግዙን። በጣም እየተጠቀማችሁ ስለሆነ አታለቃቅሱ፣ አግዙን እኮ በቃ አግዙን።
ወላሂ በጣም ነው የሚነግርህ፣ በጣም የሚነግርህ ነገር ቢኖር በየቀኑ እናሰልማለን። እናንተ በግላችሁ ሰው የማያውቁ ተማሪዎችን አስገብታችሁ ዝም ብላችሁ ትጮኻላችሁ።
ጥሩ። ስለዚህ እሺ፣ አሁን መልሰሻል። አንተ ታውቃለህ። ስለዚህ መልስ፣ የጠየቀህን መልስ። አሁን እየጠቀማችሁ ስለሆነ፣ እየተጠቀማችሁበት ስለሆነ አግዙን፣ አበረታቱ፣ gift ስጡን፣ share copy link አድርጉልን ኑና አይ በቃ mute አድርግ፣ mute አድርግ።
ይኸው ሁሱ live ላይ ነው። ሁሱ
እየተጠቀምንበት ነው ብላችኋል። ስለዚህ አታለቃቅሱ። ጥቅም እየሰጠናችሁ እስከሆነ ድረስ ልታግዙን ነው የሚገባው። ይህ ሻሃዳ በእኛ ምክንያት አለ ሰው ሻሃዳ እየያዘ ያለው፣ ጀነት መግባት አትፈልግም። ስለዚህ ለአንተም ጥቅም ነው። አግዘን ና መልስ። እዚህ ቀጥል። ክርስቲያን፣ ክርስቲያን አለ።
ተመልሻለሁ መሰለኝ፣ network lag አድርጎብኝ ነበር።
ያ ትክክል አይደለም እንደ ክርስቲያን? እየጠቀማችሁን ነው፣ በእናንተ ምክንያት ሰው እየሰለመ ነው እያሉ ነው አይደለ?
ያ የማያውቁ ልጆችን ስላለ እሱ ደግሞ ስለሚያውቅ ስለሆነ የገባው okay ወጣ። እሺ።
እንደውም ቪዲዮ ላሳየው ነበረ ምን አይነት ሰው እያሰለሙ እንደሆነ። አንድ ሴት account ቀይረ ከውስጥ ስትገባ ምናምን ስሟ ጀሚላ ሀስና እየተባለች፣ ቆይ ቪዲዮ አላገኘውና የሰለመችበትን አውጥቼ record ያደረኩትን አሳያችኋለሁ። ቀጥሉና።
ያ ያለ ውሸት ያለ ማጭበርበር የሚቆም ሃይማኖት ስላልሆነ ነው። በነገራችን ላይ እንደዚህ ማጭበርበር የማትችል ከሆነ ሰውን ወደ እነሱ ሃይማኖት በጭራሽ መሳብ አትችልም። ዋሽተህ ነው። የራሳቸውን ሃይማኖት ሲያስተምሩ ዋሽተው ነው። የራሳቸውን of course የራሳቸውን ሃይማኖት ሲያስተምሩ ዋሽተው ከሆነ ስለ ክርስትና ደግሞ ሲናገሩ ምን ያህል ውሸት ምን ያህል ማጥላላት እንደሚጠቀሙ ግልጽ ነው፣ ግልጽ ነው። እሺ አብድል መጂድ፣ አብድ ማን ነው የሚለው ስምህ? አብድ ምናምን።
አብድ ጀሊል ይላል። ማንበብ አችልም እንዴ?
Okay፣ አልተነበበኝም። እሺ አብድ ጀሊል። አብድ ጀሊል ይሰማሃል? እሺ ኢስላም ቀጥል።
አይሰማም?
ይሰማል ይሰማል።
Okay። እሺ mic off ነበረ። እሺ ሰላም ነው?
አለን።
አለን አለን። በጀነት ግብረ ሰዶም ይፈቀዳል ወይስ አይፈቀድም?
አይፈቀድም።
ማስረጃ ስጠኝ።
ማስረጃ ምን ይላል መሰለህ? ሐዲስ ላይ እንደተረጋገጠ الأنفس አንድ ነፍስ በዱንያ ላይ የምትፈልገው የሆነ ነገር ሁሉ ጀነት ላይ ታገኛለች። ነገር ግን በዱንያ ላይ የምትደሰትበት የሆነ መጥፎ የሆነ ነገር እንዳልሆነ እስካልሆነ ድረስ ነው ይላል።
ማስረጃ ነው አውጣና ስጠኝ።
እኮ አልኩህ እኮ ምን አሉ ነቢዩ ዓለይሂ ሰላም?
እንደዛ ከሆነ ቆይ ቆይ፣ እንደዛ ከሆነ በምድር ላይ ብዙ ኃጢአት የሆኑ ነገሮች ወይም ደግሞ ብልግና የሚወስዱ ነገሮች በጀነት ተፈቅደው እናገኛለን። ስለዚህ specifically አሁን የግብረ ሰዶሙን አይፈቀድም የሚል በጀነት ስጠኝ።
ለሰው ልጅ በጀነት
ምክንያቱም ነፍስ ሁሉ የምትሻውን ነገር ታገኛለች ብሎ ስለሚናገር ማለት ነው ቁርአኑ።
ገብቶኛል። ነፍስ ሁሉ የምትሻው አሁን ለምሳሌ አንድ ሸርህ ልጥቀስልህና ኢብነ ከሲር ገብተህ ማየት ትችላለህ። ምን ይላል መሰለ? ነቢዩ ዓለይሂ ሰላቱ ሰላም ባወሩት በሆነ ሐዲስ ላይ ምን ይላል? አሁንም እንዳልኩ ነፍስ የምትደሰትበት የሆነ ነገር ሁሉ ነገር فيها ما تشتهي الأنفس وتلذ الأعين وأزواج مختلفة ይላል። የሰው ልጆች ሁሉ አይን የምትረጋበትና ልብ የምትረጋበት ነገር ያገኛል ይላል። በዛ ማስረጃ ወረድ ብሎ ደግሞ ምን ይላል? أي إن لم يكن حراما ومضرا ይላል። ማለት በዱንያ ላይ የፈለገች ነገር ታገኛለች ማለት ጉዳትን የማያስከትል ከሆነ ነው። ግብረ ሰዶም ግን በዚህችም ዓለም የተጠላ ነው፣ በዛም ደግሞ ከጉዳቱ ስለሚመደብ ከእነሱ የሚመደብ ነገር አይደለም ይላል።
Okay እሺ፣ እንደዛ ካልከኝ ለምሳሌ አሁን መንገድ ላይ ወይም ደግሞ መንገድ ላይ የሚቆሙ ሴቶችን ወሲብ ማድረግ ይዘህ መግባት፣ በገንዘብ ገዝተህ ይዘህ መግባት ኃጢአት ነው ወይስ አይደለም? ወንጀል ነው ወይስ አይደለም?
የት?
በምድር ላይ።
አሁን ነው ወይንስ የጀነት ነው የምትጠይቀኝ?
አሁን አሁን።
አሁንማ ኃጢአት ነው። አላህ በቁርአን ላይ
ኃጢአት ነው አይደል? መንገድ ላይ ያሉ ሴቶችን፣ የሚቆሙ ሴቶችን ይዘህ ገብተህ ወሲብ ማድረግ ኃጢአት ነው አይደል?
ኃጢአት ነው።
አዎ። እሺ፣ ይሄ በጀነት ይፈቀዳል አይፈቀድም?
አይፈቀድም። ለራስህ በተሰጠ በሆነ በስተቀር ለአንድ ሰው በዚች ዓለም ላይ ትክክል ነህ፣ ኃጢአት ነው። ولا تقربوا الزنا إنه كان فاحشة وساء سبيلا ይላል አላህ በቁርአን ላይ። ዝሙትን አትቅረቧት፣ የእሷም ደግሞ አቀራራቢ የሆኑ ነገሮች መጥፎ ናቸው። በጀነትም ደግሞ ለራሳቸው የሆኑ በዚች ዓለም ላይ ምስታቸው የነበሩ የሆኑ ሴቶችን አዲስ እናደርግላቸዋል። ሁለተኛ ደግሞ ተስጦ ሑረል ዒን የተባለ ሌላ ነገርን ሌላ ወንድ የማያያቸው لم يطمثهن إنس ولا جان ይላል አላህ በቁርአን ላይ። የሰው ልጆችም የማይዳፈራቸው አጋንንቶችም በዱንያ ላይ ያልነኳቸው ሌላ ሑረል ዒን የሚባል ለራሳቸው ብቻ የሆኑ ደግሞ حور مقصورات في الخيام በጎጆ የሚቀመጡ ማለት ሌላ ወንድ ንክኪን የማይፈልጉ ከባላቸው ውጭ የማይፈልጉ።
ቆይ፣ በምድር ላይ ስንት ሴቶች ናቸው የሚፈቀዱላችሁ?
አራት፣ ለወንድ አራት።
እሺ፣ በጀነትስ?
በጀነት ዑለሞች ላይ ንግ ያለ ምን ይላል? በአንዳንድ ሸርሆች ላይ ለምሳሌ ሳዊ የቁርአን ማብራሪያ ብትፈልግ ለአንድ ሰው ከሁረል ዒን በዚች ዓለም ላይ ያገባቸው ሴቶች ሁሉ إنا أنشأناهن إنشاء በአዲስ ያረጠችዋ ሽማግሌ አራትም ያገባ ሶስትም ሁለትም አዲስ እናደርግለትና እናድስለትና እነሱን ያገባል። ነገር ግን ሌላ ሁረል ዒን
ስለዚህ ቆይ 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 አንድ ጊዜ እሺ፣ በምድር አራት ሚስቶች ካሉት ገነትም ሲሄድ አራቱን ሚስቶቹን ያገባል። እነዚህ ምድራውያን ሴቶች ናቸው። እሺ፣ በጀነት የሚሰጡት ሁረል ዐይኖችስ?
አሉ፣ እነሱ ስጦታ ናቸው።
እሺ፣ ስንት ነው የሚሰጠው?
እነሱ አሁን እንደነገርኩ ግማሾቹ እንደ ስራው Maximum የለ እ?
Minimum ስንት ነው የሚሰጠው? Minimum ስንት ነው የሚሰጠው? Maximum የለውም፣ maximum የለውም። Minimum ግን ስንት ነው የሚሰጠው?
እንደ ስራው ነው።
እኮ እንደ ስራው። ስለዚህ ከሁለት በላይ ማለት ነው።
አዎ፣ እስከ 4000 የሚል አለ። ግማሾቹ ደግሞ እንደ ስራ
12,000ም የሚል አለ። 12,000ም የሚል አለ።
ትክክል።
አውቃለሁ እሱ። ስለዚህ ምድር ላይ ከአራት በላይ ማግባት ኃጢአት ነው ወይስ አይደለም?
ኃጢአት ነው።
እሺ፣ ጀነት ላይ ግን ሄደህ አራቱን ሴቶችና 12,000 ሁረላይኖችን ታገባለህ። ኃጢአት ነው ወይስ አይደለም? ጀነት ላይ?
ጀነት ላይ ኃጢአት የሚባል ነገር ኃጢአት የሚባለው ሲጀመር በምድር ላይ ነው እንጂ ጀነት ከገባ በኋላ
አይ፣ ቆይ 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 ተረጋጋ። ቆይ፣ ቅድም ምን አልከኝ መሰለህ? ምድር ላይ ኃጢአት የሆነው ነገር ጀነት ሲሄድ አይፈቀድም ብለኸኝ ነበር አይደል? ግብረ ሰዶም ምድር ላይ ግብረ ሰዶም የተጠላ ነገር ነው አይደል?
አንድ ጊዜ አንድ ጊዜ ትክክል።
እሺ፣ ምድር ላይ ከአራት ሴት በላይ ማግባት የተጠላ ነው አይደል?
አዎ።
ስለዚህ ጀነት ላይ ከአራት ሴት በላይ ማግባት 12,000 4000 ምናምን ሁረላይኖችን ማግባት የተፈቀደ ነው። ስለዚህ ለምን ምድር ላይ የተጠላ ነገር ቆይ ቆይ ምድር አንድ ጊዜ አዳምጠኝ፣ አዳምጥ፣ አዳምጥ፣ አንዴ አዳምጥ።
አንድ ጊዜ አዳምጥ፣ አንድ ጊዜ አዳምጥ፣ አዳምጥ። እሺ።
ብዙ ረጅም ሰዓት ስትናገር ስላዳመጥኩ ማለት ነው። ለዚህ ነው ዝም ያልኩ። ስለዚህ ምድር ላይ ከአራት ሴቶች በላይ ማግባት ኃጢአት ነው። ጀነት ግን ስትገባ ጽድቅ ነው፣ ይፈቀድልሃል። ስለዚህ በዚህም ምድር ላይ ግብረ ሰዶም ኃጢአት ነው፣ ጀነት ስትሄድ የማይፈቀድልህን ማስረጃ አለኝ ያልከውን አምጣ።
አይ አጠያየቅህ እሺ፣ አንድ ጊዜ አዳምጠኝና በጀነት ኃጢአት የሚባል ነገር ቆይ ዝም ብለህ አዳምጠኛ።
ማስረጃ የለህም ማለት ነው አይደል?
ኃጢአት የሚባል ነገር በፍጹም የለም ጀነት ላይ። አላህ በቁርአን ላይ ምን ይላል? መጀመሪያ አዳምጠኝና ጀነትን
ስለዚህ ሰዎች ግብረ ሰዶም ቢሆኑ ኃጢአት አይሆንባቸውም ማለት ነው አይደል?
ራስህ ለምን ትመልሳለህ? ራስህ እኮ መልስ ጠይቀኸኛላ። ለአንዴ እንትን ላስረዳ። ሲጀመር ኃጢአትና
አንተ የጠየከኝን እኮ ነው አንተ የመለስከውን comprehend እያደረኩ እየመለስኩልህ ነው።
ላ እንደሱ አይደለም ያልኩ። ኃጢአት የሚባል ነገር በጀነት በጭራሽ የለም። አይቻልምና ኃጢአት ነው ይለያያሉ። አይቻልም ማለት
ብዙ ሴቶች እሺ፣ ብዙ ሴቶችን ብታገባ ኃጢአት አይደለም አይደል?
ኃጢአት የሚባል ነገር ምንም ነገር ብትሰራ እዛች ዓለም ላይ በእኛው ከሆነ ስለ አንተው አላውቅም፣ ስለ እናንተው በእኛው ከሆነ እዛች ዓለም ላይ ኃጢአት
ኧረ ስለ አንተ ስለ እናንተ እኛ ጋር እንደዚህ አይነት መጨማለቅ ስለሌለ እኛ ጋር እናወራም እንደዚህ ነገር።
በቃ እሺ እሺ ያው
ስለዚህ ጀነት ላይ ኃጢአት የሚባል ነገር የለም።
ጀነት ላይ ኃጢአት የሚባል ነገር የለም። ግን ፍላጎቱ የአንተ ፍላጎት ምንድነው? በዚች ዓለም ላይ የሰው ልጅን ሰው ልጅ የሚያደርገው ቆሻሻ የሆኑ ነገሮች፣ በዚች ዓለም ላይ የማይፈቀዱ የሆኑ ነገሮች አንተ እንዳትፈልጋቸው አላህ ሱብሓነሁ ወተዓላ መጥፎ ዝሙት ያልከው፣ ግብረ ሰዶም ያልከው፣ የሚጠሉ የሆኑ ነገሮች ሁሉ አእምሮ ላይ ይዘጋባህና አንተ አትፈጽማቸውም።
ቁም እሱ ጋር አንዴ ቁም፣ አንዴ ቁም፣ አንድ ጊዜ ቁም እሱ ጋር አሁን።
ለምን? የውርደት እሺ።
ስለዚህ ከአራት በላይ ማግባት ዝሙት ነው አይደለም? ምድር ላይ አጸያፊ ነው አይደለም?
በዚች ዓለም ላይ ማግባት አላህ ስለከለከለን ነው አልኩ። የአላህ ውሳኔውን አሁን ለምሳሌ አለመስገድ
እኮ ስለዚህ ኃጢአት ነው አይደል?
አንድ ጊዜ ልጠይቅ። እሺ አሁን አንተ ለምጠይቅ አንድ ጊዜ ለምጠይቀው ልጠይቅህና እዚች ዓለም ላይ አለመስገድ ለምሳሌ ኃጢአት ነው።
በዚህ ምድር ላይ አንድ ጊዜ አንድ ጊዜ
እዚች ዓለም ላይ አለመስገድ ለአላህ ኃጢአት ነው። በጀነት ግን መስገድ የሚባል ነገር የለም። መጀመሪያ አዳምጥ። ኃጢአትና አላህ
አታመልኩም፣ እሱማ አታመልኩም። እኛ አምልኮ የሚባል ነገር አለ ብዬ መጀመሪያ እንትን አላልኩም፣ አልጠየቅኩም። ታመልካላችሁ፣ ትሰግዳላችሁ አለ።
ጥያቄህ ነው እኮ አንተ አባባልህ ምንድን አባባልህ ምንድን ነው?
እንደማትሰግዱ አውቃለሁ። በየ5 ደቂቃው ነው ወሲብ የምታደርጉት፣ እሱን አውቃለሁ። እሱን አይደለም የጠየቅኩህ። ነገር ግን ምድር ላይ ከአራት በላይ ማግባትህ ኃጢአት ነው፣ የተፈቀደ አይደለም፣ የተከለከለ ነው። ጀነት ላይ ደግሞ ስንሄድ ከአራት በላይ እናገባለን፣ የተፈቀደ
አንድ ጊዜ በዚች ዓለም ላይ በጣም ከሚያስጠሉ መጥፎ ስራ ማለት አንደኛ ነው በእስልምና። ለዚህ ማስረጃ የሉጥ የሚባሉ የነቢይ አላህ ሉጥ ሰዎች ግብረ ሰዶማዊ ነበሩ።
በቃ በቃ ችግር የለውም።
አላህ
ገብቶኛል ገብቶኛል። ስለዚህ ይሄንን ነገር ጀነት ላይ እንደማታደርገው ማስረጃ ስጠኝ።
በቃ አሪፍ ነገር አሁን ጠይቀኸኛል። ቀስ በልና አዳምጠኝ። ኃጢአት ነው ማለት አላህ ሱብሓነሁ ወተዓላ አታድርገው ብሎ ይከለክልሃል ማለት አይደለም። በጀነት ታዲያስ አንተ በራስህ ሰዓት ላይ አትፈልገው መጥፎነት የምትባል ድርጊት አንተ አትፈልጋትም ማለት ነው። አንድ ነገር ደግሞ ያያያዝከው ነገር ምንም የማያያዝ ነገር ነው። ለምሳሌ እዚች ዓለም ላይ ያለመስገድ ኃጢአት ነው። ነገር ግን እሳ በጀነት መስገድ አለብህ
ስለ መስገድ አላወራሁም። ስለ መስገድ አላወራሁም ወንድም።
እኮ እንዲገባህ እኮ ነው። ማብራሪያ ነው የምሰጥህ፣ ማብራሪያ ነው።
የምትሰግዱበት ሰዓት እንደሌለ አውቃለሁ። እዛ እሱን እኔ ወደዛ አልሄድኩም እኮ። ይሄ ወደ አምልኮ ወደ ስግደት ምናምን የተያዙ ነገሮችን እኔ አላወራሁም።
እሺ እሺ፣ ቆይ ልመር እሺ በቃ ታዲያ የጠየቀኝ አሁን ምንድን ነው ጥያቄ?
Okay
እኮ ማስረጃው ኢብነ ከሲር አሁን ለምሳሌ ማስረጃ ከፈለክ የቁርአን ሸረህ ላይ በቁርአን ምን ይላል?
ቆይ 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 አንድ ጊዜ አንድ ጊዜ
የጀነት ምልክቷ ሁረል ኢን።
አንድ ጊዜ
አንድ ጊዜ አዳምጠኛ።
አንድ ጊዜ አዳምጠኝ።
ማስረጃው ከፈለከው ኢብነ ከሲር ላይ ገብተህ
አንደኛ ቁርአን ላይ በጀነት ነፍስ ሁሉ የፈቀደችው ነገር ኧረ please አንድ ጊዜ
መልሱ የፈለገው ነገር ሁሉ ኢብነ ከሲር የሚባል ሸርህ ወይም ጠበሪ ወይም ደግሞ ሳዊ የሚባል ሸርህ ላይ ቁጥር 38 ይላል፣ ይነጋጋል። ከፈለገ ገብተህ በአረብኛ ምን ይላል? አላህ ሱብሓነሁ ወተዓላ حور مقصورات في الخيام
አሁን እኮ እኔ እናንተ ጨርሰናል። አብዱል ጀሊል አብዱል ጀሊል ጨርሰናል እኮ አሁን እኔ እናንተ ጨርሰናል።
መልስ
ምድር ላይ በሴቶቹ ከአራት ሚስቶች በላይ ማግባት ኃጢአት ነው፣ አላህ ከልክሎናል ኃጢአት ስለሆነ አልክ። ምክንያቱም ዝሙት ነው። በጀነት ግን ሄደን አራት ሚስቶቻችንን እናገኛለን። 4000ም 12,000 የሚሉ ዑለማዎች አሉ። እነሱንም ሁር አላይኖች እናገኛለን። እንግዲህ እስከ 12,000 እስከ 12,000 አራት ሴት ማግባት ይፈቀድልሃል ማለት ነው በጀነት። በምድር ላይ ግን which is በጣም ኃጢአት በጣም አጸያፊ የሆነ ነገር። ስለዚህ በምድር ላይ እንደዛ ኃጢአት ሆኖ በጀነት ግን 12,000 ሴት የምታገባ ከሆነ ከተፈቀደልህ፣ ስለዚህ ፈጣሪ ምድር ላይ የከለከለውን ነገር ጀነት ላይ ፈቅዶልሃል ማለት ነው አይደል?
አዎ ሁሉ ነገር ማለት አይደለም። እዚህ ጋር አዳምጥ።
ቆይ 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 ፈጣሪ
አዎ ትክክል ነህ፣ ትክክል ነህ። ለምሳሌ በዱንያ ላይ የከለከለን መጠጥ አለ፣ እዛ ላይ ተጠጣለህ መጠጥ ለምሳሌ ልበልህና፣ ነገር ግን መጥፎ የሆኑ ድርጊቶች ለሰው የሚጎዱ የሆኑ ነገሮችን በግማሽ አሁን በከፊል እንዳልኩ አላህ ሱብሓነሁ ወተዓላ ለእኛ ጥቅምና ማንደሰታባቸው በተፈጥሮ ብትደሰታባቸውም የተወሰነ ሰው ነው በእነዚህ የሚደሰታባቸው። አሁን በግብረ ሰዶም በዝሙት
አይ ቆይ ቆይ ዝሙት ለምሳሌ ከአራት በላይ መግባት እናንተ ዝሙት ነው ብላችሁ ታስባላችኋል። ዝሙት ስለማይጎዳ ነው እንትን የተባለው። ዝሙት የሚጎዳ ስለሆነ ነው የተከለከለው።
ምን አልክ? አይደለም።
ዝሙት የሚጎዳ ሆኖ አይደለም የተከለከለው።
ለራስ ለሰው ዝሙት ለራስ ለጉዳት ለራስህ ጉዳት ሳይሆን አባ ልጅ አለ አባትን ያስቀራልና፣ ሁለተኛ ደግሞ ሰው እንደዚህ ቢፈቀድ ያው ጉዳት አይ የሰው ጉዳት የራስህ ጉዳት ያልክ መስሎኝ፣ ትክክል ነህ።
እና እሱ ጉዳት አይደለም፣ ጉዳት አይደለም እሱ።
አጠቃላይ ጉዳት የሚለው
ያ ስለዚህ አንተ በጉዳት ያልከው አያስይዝም ማለት ነው። ልክ አይደለም። እዛ የሚፈቀድ
ላ እንደሱ አይደለም፣
የሚፈቀድ
እንደሱ አይደለም ያልኩት። እያዳመጥከኝ አይደለም። መጀመሪያ ሁሉም ነገር ይፈቀዳል ማለት አይደለም። በዚች ዓለም ላይ የሚጎዱ የሆኑ ነገሮች ቢሆኑ የማይፈቀዱ ነገሮች በዛች ዓለም ላይ የሚደሰትባቸው እንደ መጠጡ ለሰብአዊ የሚያንቋሽሹ የሆኑ፣ ለምሳሌ አሁን እንዳልከ ዝሙት መዳፈር፣ ሁለተኛ ደግሞ ወደ ተቃራኒ ጾታ ሌላ ጾታ መፈለግ፣ ግብረ ሶዶማዊ ነገር በጀነት አያደርግም። ለምን? ማስረጃ ምንድን ነው ካልከኝ
ከአራት በላይ ማግባት ሰብአዊነትን የሚያንቋሽሽ ነገር ነው ወይስ አይደለም? በእናንተ አስተምሮ፣ በእናንተ ሃይማኖት ምድር ላይ
በእኛ አይደለም።
Okay፣ ከአራት በላይ ማግባት፣ ከአራት በላይ አግብቶ ወይም ደግሞ ዝሙት መስራት ሰብአዊነትን የሚያንቋሽሽ ማለት አይደለም ማለት ነው አይደል?
አይደለም። ምክንያቱ ጠይቀኝ። የተከለከለበት ምክንያት ምንድን ነው? ከአራት በላይ ካገባ የሰው ልጅ በዚች ዓለም ላይ ወንድ ሆኖ ማስተዳደር አይችልም። የአንድ ሰው በእኛ እስልምና ምን ይታያል? ሴት ልጅ ከወንድ ልጅ የአስተሳሰብ እድሏ በጣም ዝቅተኛ ነው። ነገር ግን አንድ ወንድ አራት ሴት በላይ ቢሰበስባቸው አቅሙ ሊፈቅድለት አይችልም እንጂ ከዚህ በፊትም የሚያገቡ እስልምና ሳይሆኑ በፊት ያው እናንተ ሃይማኖት ተከታዮች ሌሎቹ 10 ያገቡ ሰዎች ነበሩ። ነቢዩ በአራት አሳጥረላቸው ብለዋል።
ስለዚህ ዝሙት ከአራት በላይ ማግባት ምድር ላይ መጥፎ ስራ አይደለም ማለት ነው አይደል እያልከኝ ያለው?
መጥፎ ስራነትና ጎጂነት ይለያል። አንድ ጊዜ ስማኝ። በኃጢአት
መጥፎ ስራ ነው አይደለም? ዝሙት፣ ቆይ፣ ዝሙት መጥፎ ስራ ነው ወይስ አይደለም?
በሸሪዓ ነው ወይንስ ለሰውነት ጎጂ
ነው? አይ no፣ በቁርአን መሰረት።
ኧረ ወላ ዝሙት ቀርቶ የዝሙት አቀራራቢ የሆኑ ነገሮች መነጋገር፣ እንደዚህ ነገር የመሳሰል ነገር አትቅረቡ ይላል በቁርአን ላይ። እንኳን አይደለም ኃጢአት።
ስለዚህ ይሄ ነገር ይሄ በጀነት ይፈቀዳል። ምድር ላይ የተከለከልከው ነገር በጀነት ላይ የሚፈቀድልህ ከሆነ
ሁሉም ነገር አይደለም። ዝሙት አይፈቀድ፣ ዝሙት አይፈቀድም።
ሁሉ ነገር አይደለም። ነፍስ ሁሉ የፈለገችውን ታገኛለች አይደለ እንዴ የሚለው? ቆይ ቁርአኑን
ይኸው አዳምጣ። ይሄ እስከዚህ ክርክር ለምን ትሄዳለህ?
ሁሉ ነገር አይደለም ትለኛለህ። ቆይ አይደለም፣ ሁሉ ነገር አይደለም የሚል ማስረጃ ከቁርአን ስጠኝ ቶሎ።
ከቁርአን አይደለም ከሸሪዓው።
እኔ ደግሞ ከቁርአን ሁሉ ነገር የተፈቀደ እንደሆነ አመጣልሃለሁ።
እሺ አምጣ በቁርአን።
Okay እሺ፣ አንድ ጊዜ አንቀጹን የምታስታውሱት ከሆነ እሺ፣ እስከዛ mic mute አድርግ።
ያው
እሺ okay፣ አንድ ጊዜ የምታስታውሱ ከሆነ ሌሎቻችሁ።
ምን ፈልጋችሁ ነው?
ያ ነፍስ ሁሉ በጀነት የፈለጉትን እንደሚያገኙ የሚናገር የቁርአን አንቀጽ።
የቁርአን ነው ሐዲስ?
ቁርአን።
Okay።
ቁርአን።
ቁርአንም አለ።
አዎ። 41:31። ወይም 43:76 አለ። እሺ አንብብ ወንድማችን። አንድ ይሄን ጨምርልና ሌላ ደግሞ አንድ ጨምርልና ትቀጥላለህ። እሺ፣ እኛ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን፣ ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አለላችሁ። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ። ስለዚህ በጀነት የምትፈልገው ሁሉ አለ እንጂ በጀነት ይሄ የተፈቀደ ነው ይሄ የተከለከለ ነው የሚል ነገር የለም። ሁሉም ነገር አንተ ከፈለክ ነፍስህ የሚፈልጋት ከሆነ ሁሉ ነገር ይሟላልሃል።
አንሳ።
ሱራ 43:71ንም ክፈትልኝ። አንድ mute አድርግ። አንተ ሁሉም አይደለም የሚከለከል አለ ብለሃል። እሱን ታመጣልኛለህ ማስረጃ ከቁርአን። 43:71። እሺ። ከወርቅ የሆኑ ሰፋፊ ዝርግ ሳህኖች እና ኩባያዎች።
እሺ መጀመሪያ እያዳመጥክ ነው።
አዎ።
አንድ ጊዜ ይሄ አማርኛ ነው ያቀረብክልኝ። መቼም የአማርኛ አረብኛው ስለማይገባህ ነው። አንድ ጊዜ አዳምጥና
ቋንቋ ልትደበቅ ነው። አረብኛ በቋንቋ ውስጥ እስልምና በቋንቋ የቋንቋ ጥገኛ ነው እስልምና።
እሺ
በነገራችን ላይ በአረብኛ ልትደበቅ ነው።
ችግር የለውም። ችግር የለውም። አንድ ጊዜ
አሁንም እዚህ መጣህ
እ?
በአረብኛ ቋንቋ ልትደበቅ ነው። አሁን እያሳየው
ችግር የለውም፣ ችግር የለውም። ያዳምጥ አንድ ጊዜ።
ያደርግልሃል። አረብኛውን ያደርግልሃል ከፈለክ። በቋንቋ
ችግር የለውም። Normal ነው። ያው وكان مسلم እንደሱ አይደለም። እሱም በጭራሽ እንደሱ የሚል ነገር የለም እዚህ ላይ።
ምን
እሺ ለማንኛውም ቁጥር 17 ችግር የለውም።
በአረብኛው ነው የሌለው?
ያው ላስረዳህ መጀመሪያ ትርጉሙ አንተ ያለ ቦታ አንድ ጊዜ አዳምጠኛ።
ቆይ ቆይ፣ በአረብኛው ነው የሌለው ወይ?
በቁርአን ላይ አላህ ሱብሓነሁ ወተዓላ ኩል ተወርቶ ግማሽን የሚፈለግበት ቦታ አለ። አንድ ነገር አዳምጥና መጀመሪያ በአማርኛ ቀጥታ
ማስረጃ የለህም? ማስረጃ የለህም?
ማስረጃ አለኝ። ማስረጃው ልንገርህ። የዚህኛው ሸረሁ ገብተህ የው ሸረሁ ታውቃለህ? ኢብነ ከሲር ላንብብልህ። ያው አረብኛው
ይኸው አማርኛው እኮ ግልጽ ነው። አማርኛው ግልጽ እኮ ነው።
አማርኛ እኮ ሸረሁ በአረብኛ ነው።
አማርኛው ነፍስ ሁሉ ነፍስ ሁሉ የከጀላት ወይም ደግሞ አይን የሚደሰትበት ሁሉ አለ ብሎ ተናግሯል።
አዳምጥ። ፈተጢቡ ቁሉቡ ሸረሁ አንተ አረብኛ የምታውቅ ከሆነ አዳምጥ፣ ሌሎቹም የማያዳምጡ ያዳምጡኝ። ምን ይላል? በዚህ
አረብኛውን አድርግለት አንድ ጊዜ አረብኛውን አድርግለት።
አማርኛውን አይቀበለውም። ክርስቲያን አማርኛውን አትቀበለውም። ትክክል አይደለም።
ዝም ብለህ አትጠጋገና አማርኛ አይቀበልም አማርኛ ዝም ብለህ ዘጋ ፈልጋል።
ተሳስቷል
ቆይ መጀመሪያ ለምን አታዳምጠኝም? ጠይቀኸኛል። ለምን አታዳምጠኝም?
እኛ አልተረጎምንም ብዬ ነው።
እዚህ ላይ በቁርአኑ ገብቶ ሸረሁ አረብኛ አማርኛ ስለሌለው ነው። ቁርአኑ ማንም ሰው ስለሚያነበው አማርኛም ኦርዶንም ሌላም ቋንቋ እንግሊዝኛም አለ። ሸረሁ ግን ኢብነ ከሲር የሚለው የዚህ ማብራሪያ እንትን የለውም። ስሙ ምንድነው? አማርኛ የለውም። እንዴት ላንብብልህ? ከፈለክ የው ላሳይህ በአረብኛ ወይም ደግሞ ላንብብልህ ወይም ደግሞ የሚያውቅ ሰው ጠይቅ። ምን ይላል? ፈአህሉል ጀነት ላ የድኹሉል ጀነት
የአላህ ንግግር ነው የኢብን ከሲር ንግግር፣ የኢብን ከሲር ንግግር የአላህ ንግግር ነው። የኢብን ከሲር ንግግር የአላህ ንግግር ነው።
አላህ የአላህ ንግግር ለመሆኑ የአላህ ንግግር ለመሆኑ አንድ ጊዜ ማሻአላህ አሪፍ ጥያቄ ጠይቀኸኛል።
ቁርአን እኮ ነው። ቁርአኑ
አሁን የአሁኑ ልጅ
ማን የተረጎመው ነው? እዚህ ጋር የተረጎመው ማን ነው? የአላህን ንግግር ወደ አማርኛ የተረጎሙት ማን ናቸው?
እዚህ ላይ የተረጎመው
እኛንም
አይደላችሁ።
ሀጅ መሐመድ ሳኒ ሀቢብ ናቸው። አንተ ከሳቸው ትበልጣለህ?
ማሻአላህ የኔ አንተ ያልከው ነገር ልሰማ ነው የምትፈልገው ወይስ የሌላ ቦታ ላስረዳህ ነው የምትፈልገው?
አይ ሊቅ ናቸው። ከልሂቃኑ በልጠህ ነው ወይ አማርኛው ትክክል አይደለም የምትለው ማለት ነው። ነፍሱ ሁሉ ያስቀምጠልህ
አማርኛ ትክክል አይደለም ያልኩ፣ አማርኛ ትክክል አይደለም ያልኩ። ና ስማ መጀመሪያ ዝም ለምን
ተሳስተዋል እሳቸው ተሳስተዋል
ሌላ ቦታ አለ ወይ ነው?
ሰዓት አትሰጠኝም?
ተሳስተዋል ወይ እሳቸው?
አንድም የክርክር ርዕሱም አታውቅበትም። ዝም ብለህ አማርኛው ምናምን ብለህ ልዘጋ ፈልጋለህ።
ተሳስተዋል እሳቸው ወይ brother?
መጀመሪያ አስጠኝን አዳምጠኝ።
አይደለም ተሳስተዋል ወይ?
አልተሳሰቱም፣ ትክክል ናቸው፣ አልተሳሰቱም። ይሄ የሚነበበው እንዴት ነው ካልክ አማርኛ አዳመጥኩህ እኔ ዝም ብዬ እስከምትፈልግ አዳምጠኝ ትንሽ። አማርኛ ምንድን ነው? አረብኛው ቀጥታ ቃላው ነው የሚተረጉመው። ሁሉ ተወርቶ በቁርአን ላይ ግማሽ ይፈለጋል። ለዚህ ማስረጃ ቁጥር 17 ላይ ሱረቱ ረዕድ ላይ ገብተህ
እሺ አንተ አሁን በአማርኛ ነው የምትነግረን አንብበህ አይደለ? አረብኛውን።
አረብኛው ስለማይገባችሁ ነው።
ስለዚህ በአማርኛ ነው የምትነግረን አይደለ?
አዎ።
ስለዚህ ሼህ ሀጅ መሐመድ ሳኒ በአማርኛ በቁርአን ነግረውናል። አንተ የምትነግረን አማርኛ አለ። ይሄ ማለት እኔ ከሳቸው የበለጠ አውቃለሁ እያልክ ነው። አሊም ነኝ እያልክ ነው።
እነሱ እያሉ ያሉቱ እያብራራለሁ እየነገርኩህ ነው። እነሱ ያሉ
Brother ምንድን ነው የምታወራው? ገብቶ ካልክ እንጂ ወደ አማርኛ ተርጉመህ ልነግረን ነው። አንተም አረብኛውን አንብበህ እሳቸው ወደ አማርኛ ተርጉመው ነገሩን።
ርዕሱ ዝም ብለህ ለማተጋጋት ርዕሱ ለውጠዋል። በጭራሽ ቁርአኑ እንደዚህ የሚባል ነገር አይደለም። በቁርአን እንደዚህ አትበልም።
ክርስቲያን ቀጥሉ። እሺ በቃ
ሲጀመር አማርኛው ልንገርህ ና አዳምጥ እባክህ።
ቆይ ቆይ አልቻላ ላይ ና አንዴ mute አድርግ።
አማርኛ ሁሉ ተብሎ ተፈልጎ
ተፍሲር ነው የፈለግከው አይደል?
ተፍሲሮቹ ናቸው። ተፍሲሮቹ አይረዱትም። ባይዘ ዝም ብሎ ነው የሚዞረው እንጂ ተፍሲሮቹ
ተፍሲሮቹ አይደለም የምፈልገው፣ ተፍሲሮቹ አይደለም። እኔ ላምጣልህ። መጀመሪያ አዳምጥ።
እና ምንድን ነው የምታመጣው?
እኮ ያስረዳ። ለምን አታዳምጡትም ታዲያ? ያዳምጡት።
ተፍሲር ካልሆነ ምንድን ነው?
አዎ ትክክል። ያራዳ ልጅ ለምን አታዳምጡ?
የትም ያምጣ።
እስቲ አዳምጠኝ።
ቆይ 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 አንዴ
ሊያዳምጡ ስላልፈለጉ መልሱ ስለምሰጣቸው ሊያዳምጡ አልፈለጉምና
ቆይ አንዴ ቆይ አንዴ ተፍሲር አልፈልግም ብላል። ታዲያ ኢብን ከሲር ምን ያደርጋል? ኢብን ከሲር ምንድን ነው እሱ?
ኢብነ ከሲር አምጣ እኮ አላልኩም እኔ። ይሄ ብሏል ብለህ አትዝጋ፣ አዳምጠኝ ነው።
ቆይ ኢብን ከሲር ምንድን ነው? ቁርአኑን ቀጥታ ትርጉም አልፈልግም ይችላል።
መጀመሪያ አዳምጠኝ፣ መጀመሪያ አዳምጠኝ።
ቆይ ቆይ ቁርአኑን አልፈልግም ብለሃል። ገና ቅድም ኢብን ከሲርን ክፈትልኝ እያልክ አንዴ።
አልልም አላልኩም
ስለዚህ ቁርአኑን በቁርአን ፈስረው።
አላልኩም።
በቃ ቁርአኑን በቁርአን ፈስር።
እሺ እሺ፣ ልፈስርልህ።
ቁርአኑን በቁርአን ፈስረው። በቃ ማንንም አንፈልግም።
እሺ ልፈስርልህ። እሺ አሳየኝ፣ ቅራልኝ።
Go ahead.
ምንድን ነው የሚለው
ያው ተቀምጦላል።
ቁርአኑ?
ያ
አረብኛ አድርገው።
አይ ይሰማል።
ቆይ ቆይ በቃ يطاف عليهم በጀነት ሰዎች ላይ ሊበሉ እንኳን ዝቅ አይሉም። ሳፋ ተይዞ ከፍ ተደርጎ በክብር ይዞርላቸዋል። ማለት የሚዞርላቸው ሰው አለ። ከምን وأكواب ከብርሌ ወይም ደግሞ ከብርጭቆ وفيها በእሷ ያለባት የሆነ ما تشتهي الأنفس ነፍስ የምትፈልገው ነገር ሁሉ ሁሉ በሚለው ነገር ሁሉ وتلذ الأعين አይን የምትደሰትበት የሆነ ነገር ሁሉ በጀነት ውስጥ ተይዞ ይኬድላቸዋል አለ። ለዚህ ማስረጃ ተፍሲሩ ገብተህ ብታየው አላህ ሱብሓነሁ ወተዓላ በቁርአን ላይ በሌላ ቦታ
ተፍሲር አንፈልግም፣ ተፍሲር አንፈልግም። በቃ ቁርአኑን ፈሰርክልን፣ እናመሰግናለን።
ፈስር አልከኛ።
ተፍሲር አንፈልግም፣ ኢብን ከሲርን አልፈልግም ብለናል።
ማብራሪያ ስለማትፈልግ የምትለው ነገር ሁሉ ውሸት ስለሆነ ማብራሪያ አትፈልግም።
ጀለልን አልፈልግም ብለናል። ቁርአኑን ፈሰርክልን። ለምን ማብራሪያ እንፈልጋለን?
ቆይ እፎይ አልገባኝም። ምን ችግር አለው ቢያመጣ? ኢብን ከሲር ቢያመጣ ምን ችግር አለው?
ቆይ አልፈልግም ያለው ራሱ እኮ ነው።
ዝም በል ተው እባክህ፣ ዝም ብሎ የራሱ ሀሳብ ነው።
ቆይ ኢብን ከሲርን እኮ አልፈልግም ያለው ራሱ ነው።
ከኢብነ ከሲርም ሳይሆን በቁርአን
Please አዳምጥ፣ ቆይ አዳምጥ።
እሺ።
ምክንያቱም አንተ ከኢብን ከሲር ልበልጥ አትችልም። ሙፈሲሮችን አልፈልግም ካልከን፣ ስለዚህ ቁርአኑን ፈስረዋል ነው። ቁርአኑን ፈሰርከው ጨረስን፣ በቃ done። ነፍስ ሁሉ የፈለገችዋን የምከጅለዋ ይሰጣታል።
በቃ ግማሹ ነው። ሁሉ ሁሉ መጥፎ ነፍስ ሁሉ መጥፎ ነገር አትፈልግም።
ክርስቲያን ደግሞ ምን አለ?
ነፍስ ሁሉ ነገር መጥፎ ነገር አትፈልግም። ሸረሆቹ ነግረው ነው። በሸረሆቹ መመራት እንዳለብን አላህ በቁርአን ላይ ومنه آيات متشابهات ومنه محكمات።
ቁርአንን በቁርአን ፈስር፣ ቁርአንን በቁርአን ፈስር። እንደዛ ካልክ ይኸውልህ እኛም ሸርህ
ቁርአን በቁርአን ልፈስርልህ። ቁርአን በቁርአን ላይ ልፈስርልህ። አላህ በሱረቱል ኢምራን ላይ ቁጥር 20 ምናምን ቁጥር ላይ ምን ብሏል? አላህ ومنه آيات متشابهات ومنه محكمات።
ምናምን አይደለም
እንዳንተ ያለውና ሌሎቹ ሁላቸውም ቁርአን አይረዱም።
ምናምን አይደለም ምናምን አይደለም
ታዲያስ ግማሽ የሚረዱ ሰዎች አሉና አያተ ሙተሻቢ የሚባሉ ነገር አውጥተናል።
ምናምን አይደለም ሰውዬ፣ ኧረ ቀስ በል፣
ይሄኛውም አያተ ሙተሻቢ ሁሉ ተወርቶ ግማሽ ይፈለግበታል።
ኧረ ቀስ በል፣ ተረጋጋ፣ ተረጋጋ፣ ተረጋጋ፣
ሁሉ ተወርቶ ደግሞ ግማሽ ለመፈለጉ ምንድን ነው?
ተረጋጋ እንጂ አዳምጥ፣ ተረጋጋ እንጂ። በገነት ውስጥ አይፈልጉም የሚል ማስረጃ እንጣለን። ይህንን challenge የሚያደርግ በገነት ውስጥ ማይፈልጉት አለ የሚል ማምጣት እኮ ነው። ቀላል ነው በቃ። ምክንያቱም በብዙ ነገር አሳይተዋል ክርስቲያን። አንደኛ በምድር የተከለከለው ነገር በገነት ውስጥ እንደሚፈቀድ አሳይተዋል። ሰው አይ በምድር ላይ ቀፋፊ ስለሆነ በገነትም ቀፋፊ ነው ልትል አትችልም። ምክንያቱም በየጥጋ ጥጉ ሄዶ በየ60 ማይሉ የቆሙ ሴቶችን መገናኘት አሁን በምድር ቀፋፊ ነው ወይ አለ። አዎ ቀፋፊ ነው አልክ። በገነት ግን ይህንን አላህ ፈቅዶታል። በምድር ላይ ብዙ ሴቶችን መገናኘት ቀፋፊ ነው ወይ አለ። ከአራት በላይ ብዙ እንትኖች ማለት ቀፋፊ ነው ስለተከለከለ ስለው በገነት ውስጥ ደግሞ በ12,000 ምናምን ድረስ እያልክ ነበር ወላ ሰው ያንን ደግሞ የተፈቀደ ነው። በምድር ላይ ይሄ የሚዞርባቸው ሳህኑ የምንድን ነው? ከወርቅ የተሰራ ነው። በምድር ላይ በወርቅ የተሰራ ሳህን መጠጣት ገሃነም ይከትሃል። በገነት ውስጥ ግን በዚህ ሳህን ትጠጣለህ። ይሄ አሁን በሚዞርበት ከላይ የተቀመጠልህ ሳህን ገሃነም የምትጠጣበት ነው፣ የተፈቀደ ነው። ስለዚህ በምድር የተከለከለው ነገር በገነት የተፈቀደ ነው። ግብረ ሰዶም ላይ ብቻ ነጥለህ አይ የተከለከለ ነው እሱን ልትለው አትችልም ማለት ነው። ክርስቲያን sorry፣ ይቀጥሉ።
Yeah በቃ ይሄ ነው point ኡ በአጭሩ። ልጁ ማስረጃ የለውም፣ ዝም ብሎ ብቻ እንደው አረብኛውንም አነበብክ አረብኛውንም ተቀባል።
ምንም ልታስረዳ ምንም ልታስረዳ አልፈለክምና ነው ልንገርህ፣ ልትረዳ አልፈለክምና ሰዓት አትሰጥም።
ምንም ቆይ ቆይ ይኸውልህ ተፍሲር አንድ ጊዜ ተፍሲር አረብኛ ላይ ቋንቋው ይለያል። እዛ ላይ አረዳዱ ልክ አይደለም ስለማታውቁት ነው አልክ። አረብኛውን ከፈትንልህና በአረብኛው አንተ እኛ የተናገርነውን ነገር ተናገርክ።
እኮ አልጨረስኩማ አልጨረስኩም።
ከዛ በኋላ እሺ ተፍሲር ይከፈትልኝ አንድ ጊዜ ቆይ፣ ተፍሲር ይከፈትልኝ አልክ።
Mute አረከኝ አልጨረስኩም።
ተፍሲር ይከፈትልኝ አልክ። ከዛ እነ ተፍሲር ኢብን አባስ እነ አልጃላላይን እነ ኢብን ከሲር ይከፈትልህ ስባል አይ አልፈልግም አልክ። ቁርአንን በቁርአን ፈስር ስትባል አልፈልግም አንቀጽ የለኝም አልክ። ምን ይሁን ነው ምን እናድርግ?
አለኝ አለኝ፣ አዳምጠኝ፣ ሰዓት ስጥና አዳምጠኝ።
እሺ ሰጥቼሃለሁ። ና በጀነት ግማሹ የተከለከለ ግማሹ የተፈቀደ ነው፣ ወይም ደግሞ ይሄ ነገር ተከልክሏል፣ ይሄ ነገር ተፈቅዷል የሚል ማስጠንቀቂያ ቁርአን እኔ እንደሰጠው።
ይኸው በቃ ማሻ አላህ አንድ ነገር ልንገርህና ሰዓት ብቻ ስጠኝ፣ ትንሽ ሰዓት ቢሆንም ሊዋጥልሃል ወይም አይዋጥልህ፣ ዝም ብለህ mute አድርጋት።
ተረት ተረት እንዳታወራ ከቁርአን ማስረጃ ስጠኝ። እኔ ያለ ማስረጃ አላወራም።
ከቁርአን ማስረጃ በቁርአን ማስረጃ እሺ፣ ያው በቁርአን ማስረጃ እሺ፣ አንድ ጊዜ ልጠይቅህ።
ያለ ማስረጃ አናወራም እኛ ያለ ማስረጃ አናወራም። ስለዚህ የራስን ተረት እንዳትነግረኝ።
تدمر كل شيء ስለ ሰሙድ ሰዎች ሲያወራ ምን አለ? ነፋስ ሰጠናቸው። እንዴት ያለች ነፋስ! በምድር ላይ ያለ የሆነ ነገር ሁሉ የምታጠፋ። በዛን ሰዓት ሰማይና ምድር አላጠፋችም። በቁርአን ሁሉ ተወርቶ ግማሽ የሚፈለግበት ነገር አለ። እዛ ዘንድ አላህ ሱብሓነሁ ወተዓላ የሰሙድ ነፋስ ሁሉ ነገር የምታጠፋ ሰጠናቸው ሲል ሰማይና ምድርን አላጠፋችውም። ዕለተ ትንሣኤ ቀን ብቻ ነው ሰማይና ምድር የሚሰበር። ስለዚህ ሁሉ ተፈልጎ ግማሽ እንደሚፈለግ በቁርአን አሳየ።
ሰሙድ ጀነት ነበር እንዴ ወንድማችን? ምንም አይገናኝ እኮ አንቀጽ ነው እየሰጠኝ ያለው።
ቆይ ስማኝ ስማኝ ጨርሰ
ሰሙድ ጀነት ነበር? ሰሙድ ጀነት ነበር ወይ?
ስማኝ ጀነት አሁንም አለ።
ሰሙድ ጀነት ነበር?
አዎ ነበር ነበር፣ አሁንም አለ ጀነት በእኛ በተሰባት ሰማይ በላይ
አይ ሰሙድ ሰሙድ የተላከው ጀነት ነበር ወይ? ጀነት ሄዶ ነው የተላከው ሰሙድ? ምንድን ነው የምታወራው?
ምድር ላይ ነው፣ ምድር ላይ ነው።
በቃ ስለዚህ አሁን እያወራን ያለ ነው እኛ ስለ ጀነት ነው።
አይ ፈጣሪ ገደራ ዓለምን አሰማኝም። ሁሉ ተብሎ ግማሽ ሁሉ ተብሎ ግማሽ ይፈለጋል እያልኩህ ነው።
እየሰማሁ ነው፣ እየሰማሁ ነው። እና ማስረጃ ስጠኝ። እንደዛ ሁሉ ተብሎ ግማሽ ይፈለጋል። ና ማስረጃ
تدمر كل شيء ሱረቱ ረዕድ ላይ تدمر كل شيء አለ አላህ ሱብሓነሁ ወተዓላ ስለ ሰሙድ ንፋስ ሁሉ ነገር የምታጠፋ አለ። በዛን ሰዓት ሁሉ የሚባለው ቃላት ሰማይንም ይዛል ገነትንም
እነሱን ሁሉንም አላጠፋቻቸውም።
ሰማይ አልጠፋም። በዛን ሰዓት ገነት አልጠፋም።
የምን ሰማይ? ንፋሱ የተላከው ሰማይ እንዲያጠፋ ነው፣ ሰዎቹ እንዲያጠፋ ነው?
ሁሉ ነገር የተባለው ሁሉ ነገር የምትለው ቃላት ንፋስም፣ ምድርም፣ እንጨትም፣ ሰማይም፣ አርሽም፣ ኩርስም ጀነትም ትይዛለች።
እኮ
ነገር ግን ሁሉ ተብሎ የምንፈልግበት
ሰሙድ የተላከው ቆይ፣ ሰሙድ የተላከው ለአርሽ ነው፣ ለአርሽና ለሰማይም ጭምር ነው።
በምድር ለሰሙድ ሀገር
ቆይ ቆይ ቆይ፣ አንድ ጊዜ። ሰሙድ የተላከው ለጨረቃ፣ ለከዋክብት፣ ለሰማይ፣ ለአርሽ፣ ለእነዚህ ሁሉ ነው የተላከው ወይስ ለህዝቦቹ ነው የተላከው?
አይደለም።
ለህዝቦቹ ነው የተላከው ወይስ ለሰማይና ለጨረቃ?
ለህዝቦቹ ነው። ለህዝቦቹ ነው።
እሺ፣ ንፋሲቱ ደግሞ ሰዎቹን አላጠፋቻቸውም ወይስ አጠጣቸዋለች?
አጠፋቻቸው።
ሁሉንም ሰው አጥፍቷል አይደል?
አላህ ያለ ሁሉንም ሰዎች አይደለም ያለው።
በቃ ጨርሰናል።
አላህ ያለው በቁርአኑ ላይ ሰዎቹ አላለም። ታዲያስ ሁሉ ነገር አጠፋች ነው ያለው።
እኮ ሁሉ ሁሉ የተባለው የተላከው ያ ሰሙድ የተባለው ነብይ የተላከው ለህዝቦቹ ነበር። So ህዝቦቹ ስላላመኑ
ማሻ አላህ ማሻ አላሁ መጥተሃል። ሁሉ ያጠፋች በዛን ሰዓት ስማ።
ህዝቦቹ ስላላመኑ ህዝቦቹ ስላላመኑ አንዴ አዳምጥ እስኪ በእናትህ። ህዝቦቹ ስላላመኑ ከዛ በኋላ በዛ ንፋስ ጠፉ ነው የሚለው ቁርአኑ አይደል?
ትክክል።
ስለዚህ ሰሙድ ደግሞ ለጨረቃ ለምናምን አይደለም የተላከው ማለት ነው። እኛ እያወራን ያለ ነው
ለምን ቆይ አዳምጥ። ሁሉ የሚለው ቃል ለምን አታዳምጥ? ሁሉ የሚለው ቃል በማን አሳጠር ነው? በሰሙ ሰዎች ብቻ። አላህ ያለው የሰው ሰዎችን አልነበረም ያለው። ታዲያስ ሁሉ ሲል ሁሉ ሰማያትም ምድርም አርሽም ገብተው ነበር። ነገር ግን እሳ በሰሙ ሰዎች ብቻ ይኸው አ
ማስረጃ ስጠኝ፣ ማስረጃ አምጣ። እንደገቡ እነሱ ማስረጃ ስጠኝ። ሁሉ የተባሉት ሰማይና ምድርም ጨረቃም ከዋክብትም አርሹም ናቸው የሚለው ማስረጃ ስጠኝ።
እየቀራሁልህ تدمر كل شيء ሱረቱ ረዕድ ላይ ቁጥር ሱረቱ ረዕድ ላይ تدمر كل شيء
ማስረጃ ሁሉ የተባሉት አርሹንም እንደሚያጠቃልል ማስረጃ ስጠኝ።
ሁሉ ነገር
የአላህ አርሽ በነፋስ ይጠፋል ይላል ነው እንግዲህ ወንድማችን።
ዝም ብለህ አታትጋጋ እባክህ። መጀመሪያ አታዳምጥም። እንደዛ ማለት አይደለም።
የአላህ አርሽ በነፋስ ይጠፋል።
ላ ምንም መልስ ብታመጡ እናንተ የምታመጡት ጀርባና ሆድ ነው የምታገኙት።
እኔ ልፈስርልህ በቀጥታ እኔ እሱ ያመጣውን ከነፍስ ጋር እያየ ልፈስርለት። ቆይ ቆይ፣ አንተ ከነፍስ ጋር እያይዘህ ቀጥታ ትፈስርልኛለህ፣ እኔም ቀጥታ በቁርአንህ ከነፍስ ጋር እያይዤ እፈስርልሃለሁ። ባመጣ ነው ሌው ቆይ ቆይ አንዴ አብዲጀሊል አንዴ፣ ምክንያቱም ነፍስ የሌለውን ከነፍስ ጋር typology ውን እየቀየ እንትን እያልከው ነው።
ብለው
ግዑዝ የሆነን ነገር ከተንቀሳቃሽ ጋር አምጥተህ እየሰራህ ነው። Which is fallacy ነው። እንቀጥል። ምን ይላል? በእርሷ ውስጥም ነፍሶች የሚከጅሏት አይኖችም የሚደሰቱበት ሁሉ አለሉ፣ which is አላቸው ማለት ነው። ምን ነፍስ የሚከጅላት ስለ ነፍስ እያወራ ነው። ህያው ስለሆነ ነገር፣ ህይወት ስላላቸው ነፍስ ሁሉ። እሺ፣ ይሄ ሁሉ የሚለው አይሆንም፣ ግማሽ የሚመለከት ነው አለ። ከነፍስ ጋር እያይዤ እኔም አሁን በጥያቄ ላስቀምጠው። ሶስተኛውን ሱራ እንዴ ክፈትልኝ፣ 185ኛውን አያ። Okay። ነፍስ ሁሉ ሞትን ቀማሽ ናት ይላል። ማይሞት አለ አብዲ መጅድ፣ አብዲ ጀሊል፣ ማይሞት አካል አለ? ነፍስ ሁሉ ሞትን ቀማሽ ናት ሲል ግማሹ ሞታሉ፣ ግማሾቹ አይሞቱም ማለት ነው። አብዲ አብዲ።
እሺ።
ነፍስ ሁሉ ሞት ቀማሽ ነች አለ። እዛ ጋር ነፍስ ሁሉ የከጀለችውን ታገኛለች አለን። እዚህ ጋር ደግሞ ነፍስ ሁሉ ሞት ቀማሽ ናት ሲል
አይደሉም።
Thank you። ሁሉም ሟች ናቸው። ሁሉም ሟች ናቸው።
ሁሉም ሟች ናቸው። ሁሉም ሟች ናቸው። እዚህ ዘንድ ከሟችና ከስጦታ አንድ አይደለም።
ሁሉም ሟች ናቸው። ቆይ ቆይ፣ ስለ ነፍስ ነው እያወራን ያለ ነው። ስለ ነፍስ እዛ ጋር የሚያወራ ነው ስለ ነፍስ ስለሆነ ነፍስ ሁሉ ምንድን ነች? ሟች ነች። በቃ ስለዚህ አሁን ምንድን ነው እሱ ከአንተ ቀጥታ የምንፈልገው በገነት ውስጥ የጠየቀህ አለ ግብረ ሰዶም አይቻልም የሚል አይቻልም።
ከገነትና ከመጥፋት እሺ፣ አንድ ጊዜ ልንገር። እሺ፣ አንድ ጊዜ ልንገር። ነፍስ ሁሉ ሟች ናት ካለ
እቺ ነፍስ ይኸውልህ ሟች የተባለችው እቺ ነፍስ ሁሉንም ነገር ይሰጣታል ተብላለች። እቺ ነፍስ ደግሞ ሟችም እንደሆነ የተማመንን ሁሉ የሚለው ስለዚህ በፈሰርነው መሰረት ለነፍስ ሁሉም ሟች እንደሆኑ ከተማመንን ምንም በማያሻማ መልኩ አይቻልም የሚል አንድ ጥቅስ ብቻ ስጠን።
አንድ ጊዜ ኦፍ ኦፉ አንድ ጊዜ ልጠይቅህ። ይኸው አንድ ጊዜ ልስጥህና አንድ ጊዜ ጥያቄ ልጠይቅህ። ነፍስ ሁሉ ሟች ናት ካለ አትገቡም። ነፍስ ሁሉ ገነት ትገባለች የሚል ነገር መቻለ ሲጀመር ነፍስ ሁሉ ሟች ናት ከሟችና ከገነት መች ይለያል?
እኔ ስለ ገነት አሁን ትገባለህ አትገባም አይደለም እኔ ጥያቄ፣ እኔ እሱ አይደለም ጥያቄ፣ ስለ ነፍስና ስለ ሁሉ ነው እኔ ጥያቄ።
ጥያቄ
እኔ አሁን ጥያቄ ዋናው ምንድን ነው?
ስለ ሁሉ ሁሉ
ከዛ በኋላ ገነት፣ ቆይ አዳምጥ። በገነት የሚገቡት አካላት ገሃነም የሚገቡትም ሆነ ገነት የሚገቡት አካላት ግብረ ሰዶም ይፈቀድላቸዋል አይፈቀድላቸው?
መጀመሪያ ነፍስ ሁሉ የምትለው ሟች ናት በሚል እናንተም ትገባላችሁ። ነፍስ ሁሉ ጀነት ትገባለች ሲባል እናንተ አትገቡም። ስለዚህ ጀነት ከመግባትና ከመሞት ሁሉ በሚለው ቃላት ይለያያል። በገነት ከገቡ በኋላ ደግሞ የሚሰጡ
ይለይ። እሺ አብዲ አብዲ ማስረጃ እንደማታመጣ እያወቅኩኝ ይለይም አይለይም ደንታይ አይደለም እሱ። ምክንያቱም መረጃ ስለማታመጣ አንድ ማስረጃ ብቻ ቆይ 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 ቆይ፣ ፈሰርኩልህ እኮ፣ ቁርአንን በቁርአን ፈሰርኩልህ፣ አለቀ።
መልስ ሰጠኸኛ። መልስ እኮ እየሰጠኸኝ ያለው ማይሆን መልስ ጥያቄ ነው እየሰጠኸኝ ያለው።
ስለ ነፍስ እያወራን
ይኸው እኔም ልፈስርልህ አልሰማኝ አልሰማ ብለህ እያወቅህ ነው እንጂ ልፈስርልህ ሁሉ ተብሎ ግማሽ ይፈለጋል።
አንድ ማስረጃ ብቻ ስጠን።
ለዚህ ማስረጃ ደግሞ ሸረሁ ኢብነ ከሲር።
አንድ ማስረጃ Please። ሸር ኢብን ከሲር አትበል። ኢብን ከሲር ሸር ምናምን አትበል። እኛ ከዛ በላይ ማአት ማምጣት እንችላለን። ኢብን ከሲርም እኔ ከፍቼ ላሳይ እችላለሁ። አንተን አይቸግርህም።
ሌላም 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 የፈለግከው።
ቆይ ተረጋጋ። ሌሎችንም አመጣለሁ። እኔ የጃለሌንም ሆነ ቁርጥቢንም ሆነ ጠበሪንም ሆነ ኢብን ከሲርንም አመጣላለሁ።
ጃለል የሚባል ነገር የለም።
ሁሉ የፈቀዱትን እንደሚያገኙ ነው።
ጃለሌ ማለት ጃለሌ ማለት የሌላ ቦታ ነው። ጃለሌ የሚባል ጀላሌን እላለሁ ብለህ ነው። መጀመሪያ ስሙ አታብላሹ፣ አንቀጹ በአማርኛ እያነበባችሁ በእንግሊዝኛ እያነበባችሁ ቁርአን ላይ ስድብ ነው ወይ?
ችግር የለውም። እንደ ነብይ መሀይም ስለሆንኩ በደንብ ስለማለት ችግር የለውም።
በቃ እንደዚህ ማመን።
እሺ
እሺ።
Anyways አሁን አንተ በገነት ውስጥ ክልክል ነው የሚል አለ ወይ?
ስለዚህ ሸረሁ ከፈለክ አረብኛ የሚገባ ከሆነ ሁሉ እ?
ሁሉ ተፈቀደ አልተፈቀደ ክልክል ነው የሚል አለ ወይ?
አዎ ያው ሸረሁ ላይ እያነበብኩ እኮ ቅድም እምቢ ብሎኛል። فأهل الجنة لا يدخلون الجنة።
ቆይ ከፍ እናድርገው። ክፈተው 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 ክፈተው። እንደማታመጣ ስለማ ክፈተው።
አይ ቪዲዮ አያሳየንም።
ቪዲዮ
እንትን ኢብን ከሲር
ክፈተው። ኢብን ከሲር ምን የትኛውን ሱራ በፈሰረበት ላይ ግብረ ሰዶም አይቻልም ያለው?
ቆይ ቆይ ተረጋ፣ እንትን እናስገባ።
እና እንደዚህ ላሳየህ በካሜራ መግባት ትችላለህ።
እኮ ካሜራውን ለማሳየት እኮ ነው። ቆይ ቪዲዮ አያሳይም፣ ስልኩ አይከፍትም። ይሄ تحتاج إلى صلاحية الوصول አይከፍትም። እንዴት አድርገህ ላሳየው? ትንሽ ነው እንትኑ ያውቁታል እነሱ። አንድ ሺህ ካልገባ ስለማይከፍት።
ይታያሃል?
አይታይም። Actually አይከፍትም መሰለኝ።
እኮ 1000 አልገባን እኛ 1000 አልገባንም እንጂ ከፈለክ ደግሞ ጎግል አድርግና ኢብነ ከሲር በልና ጎግል አድርግና ቁጥር
ኢብን ከሲር ምን አለ? ምን አለ?
ኢብነ ከሲር አሁን በቀራህልኝ ቦታ።
እስኪ የትኛውን ሱራ 43 71 ማለት ነው።
يطاف عليهم ተባረክ በሚለው يطاف عليهم بصحاف አሁን በቀራህልኝ وتلذ الأعين በሚለው فأهل الجنة አረብኛ የሚገባህ ከሆነ فأهل الجنة لا يدخلون الجنة حتى ينقوا يحذبን ዑለሞቹ መካከል ኺላፍ አለ አለ። ምን አለ?
የትኛውን ሱራ? የትኛውን ሱራ? የትኛውን ሱራ?
አሁን يطاف عليهم ቅድም የቀራኸው።
ሱራ ስንት ነበረ?
ሱራ ጠይቃቸው፣ ያ ልጁ አምጥቶት ነበር። يطاف عليهم ሱረቱ ተባረክ ነው።
እያነበብከው አይደለ እንዴ? እንዳትነግሩት እያነበብከው አይደለ?
43 71 ነው የከፈትኩት።
ምንድን ነው? Please please፣ ክርስቲያን እያነበብከው አይደለ? እንዴት አታውቀውም ጥቅሱን?
እኔ ሸረሁ ላይ ነው ያለሁት።
ተረት ተረት ነው እያነበብክልን ያለው። ሸርሁ
ሸረህ ላይ ነው ያለሁት።
ጥቅሱን ሳይጠቅስ አያስቀምጥም። ስለዚህ ተረት ተረት እያወራህ ነው። ዝም ብሎ ወረቀት ይዘህ ኢብን ከሲር እያልከ ነው።
መክፈቱ አላቀም በል፣ መክፈቱ አላቀውም በል።
No.
ይኸው ላንብብልህ።
No፣ አልጠየቅኩም። ኢብን ከሲር የትኛውን ምዕራፍና የትኛውን አያ ሲያብራራ ብዬ ስልህ ቅድም የከፈትከው ትለኛለህ። መጽሐፉን ይዣለሁ እያነበብኩት ነው ብለህ Deceiver ነህ ማለት ነው።
እኮ አንተ ጋር ነው እኮ ያለው።
ውሸታም ነህ ማለት ነው።
እኔ እኮ እኛ እኮ እኛ እኮ በጭንቅላታችን ነው።
ለዚህ ነው አታውቀውም የሚሆነው። ምክንያቱም No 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 no
ያው ከፈለክ ሱረቱል ኢንሳን ሱረቱል ኢንሳን በሚለው ሱረቱል ኢንሳን
እየዋሸ ስለሆነ
ويطوف عليهم ቁጥር ሱረቱል ኢንሳን ቁጥር
Please ምንም አይገናኝም፣ ምንም አይገኝም። ይኸውልህ ኢብን ከሲርን እኔ ከፍቼው ነው ያለሁት actually።
ያው ክፈተዋ። ለምን አትከፍተውም ታዲያ?
ኢብን ከሲርን ከፍቼው ነው ያለሁት።
ያው ልንገርህ፣ ጭቅጭቅ ይቅርብህ። ሱረቱል ኢንሳን ላይ ቁጥር 19 ቁጥር 19 Please ልከፍት አልፈለኩም በል።
እየዋሸ Please please አዳም አትንጣጣ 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 አትንጣጣ። ማይገናኝ topic እያወራ ስለሆነ እኮ ስለገባኝ ነው። ምክንያቱም ኢብን ከሲርን አንብቤው አይቼው አንተ እንደምትለው እንዳልሆነ እየዋሸ ስለሆነ ስለገባኝ ነው። Anyways ሌላ ሰው ቀጥሉ። ዝም ብለው የሚያወራው ወረቀት ነገር ይዞ መሰለኝ ኢብን ከሲር እንዲህ ብሏል ብለው ጽፈው ሰጥተውት ነው።
ያለው ቦታ ከገባ እፎይ ለምን አታሳየንም? ቪዲዮ ገብቶሃል መቼም ቢል የፈለገው።
ማይገናኝ ነው እሱ እያወራ ያለውን ኢብን ከሲር ከና የለም የለም ምንም
እኮ አሳየው በቃ አለ አይደል? አንተ ከገባህ ምን ችግር አለው ማለት እጅ ላይ ካለ ኪታቡ
እሱ የሚያወራው እኮ ማይገናኝ ነው፣ ማይገናኝ ነው። የለም ምንም የለም።
ማለት እስካሁን ከአንተ ጋር እየተወያየ ነው አለ አይደለ?
ስለዛ ጉዳይ ከና ያወራ
በቃ አይገናኝም ብለህ አሳየው። Normal ነው እኮ።
ምን ላሳየው? ምንም አይገናኝም። የለም እሱ የሚለው ሌላ ቦታ ነው ያለው።
እሱ እያለ ያለው የጠቀሰልህ ቦታ አንተ ገብቶኛል ስላልክ ነው።
ምኑ ነው የገባኝ? የገባኝ እኮ እሱ ውሸታም እንደሆነ እኮ ነው እኔ የገባኝ። ምክንያቱም ምንም አይገናኝ ነገር እያወራ ነው።
አይደለም ቅድም ከፍተኸዋል አለ እኮ፣ እንደ ክርስቲያን ምናምን አወጥቶት ነበር ቅድም አለ።
ማ እሱ እኮ ከፍተዋል የሚለው እኮ ቁርአኑን ልክ እንደተከፈተ አድርጎ ኢብን ከሲር እሱ እንደሚያወራው እንደፈሰረለት አድርጎ እየዋሸ ነው። ይሄ ደግሞ ውሸት ነው። ኢብን ከሲር እንደዛ ብሎ አልፈሰረም።
አይ በቃ በእንትን በጸባይ ቢሆን ጥሩ ነው። ውይይት ነው፣ መነጋገር ነው፣ ችግር የለውም። እንደዚህ እላፊ የሆኑ ቃላቶቹም ጥሩ አይደለም።
Okay፣ ሌላ ሰው መረጃ ያለው ይምጣ። መረጃ ያለው እንደዚህ እንደዚህ በግብረ ሰዶም ከልክሏል ምናምን ምናምን ሚል maybe ይምጣ።
አይ ሲቀጥል ያልገባኝ ደግሞ ግብረ ሰዶሙን ለምንድን ነው ያመጣችሁት እዚህ ጋር?
ወይንም ደግሞ ያ ስለተጠየቀ ነው። Actually ከሞራል አንጻር የጠየቀው መሰለኝ ክርስቲያን
ማለት እንዴት እዚህ ጋር መጣው?
ግቡና
እዚህ ጋር ምድር ላይ ያልተፈቀደን ነገር እዛ ላይ ይኖራል ብሎ እንዴት አሰበው ብዬ ነው።
ያ analogy ው ምን እንትን logic ኡ ምን መሰለህ ኢስላም፣ ዋና logic ኡ በምድር ላይ የተከለከለ ነገር በገነት ይፈቀዳል ወይ ነው። Okay፣ እንደዛ ከሆነ በምድር ላይ የተከለከለ ነገር አንተ በገነት አይፈቀድም ብለህ ነው የምታስበው?
ያኔም ሰውየው እንዳለው ነው፣ ኡስታዙ እንዳለው ነው የምመልስልክ። የማይፈቀዱ ነገሮች ይኖራሉ። ሁሉንም ይፈቀዳል። ለምሳሌ አሁን ሁሉም ይፈቀዳል ብልክ ግብረ ሰዶም ልትለኝ ነው። እሱንም ሊያካትተው ነው።
እኮ አሁን ችግሩ ምን እንደሆነ ታውቃለህ? በምድር ላይ የተፈቀዱ ነገሮች በገነት ይከለከላሉ የሚል የለም። I mean በገነት የተከለከሉ በምድር የተከለከሉ በምድር አንተ የምታስበው በምድር ላይ ሐራም ነው ይሄ ነገር። Okay, it's okay። በምድር ላይ ሐራም ነው፣ በገነትም ሐራም የሆነው ይቀጥላል ነው እያልከን ያለኸው። እኛ ደግሞ ምን አይነት logic እናመጣብሃለን መሰለህ?
የምለው እንደዛ ነው።
ያ እኛ ደግሞ ለዚህኛው ማፍረሻ ምናምን መጣንብህ። በምድር ለምሳሌ ጥጋጥጉ ያሉ ሴቶችን መገናኘት ሐራም ነው አይደለም?
ሐራም ነው እንዴ?
በገነት ደግሞ እሱ ተፈቅዷል።
እኮ እንዴት እዚህ ሐራም እ?
በምድር ላይ
በገነት ምኑ ነው የተፈቀደው?
እሺ አንድ በል በየ60 ማይሉ ሴቶች የሚቆሙ አሉ አይደለ?
እዚህ ምድር ላይ ማለት ነው።
No, በገነት ኧረ
እኔ እንጃ እንደዛ የሚል አለ። No በቃ እኔ አላውቀዋለሁ አልሰማሁም።
በየ60 ማይሉ የሚቆሙ
ልታሳየኝ ትችላለህ ካላስቸገርኩ?
Okay፣ አንዴ ክፈትለት። እሺ ሳሂህ አል ቡኻሪ 48 79 ላይ አለ። ጀሚዓ ተርሚዲ 25 28 ላይም ታገኘዋለህ። I think ቆስጠንጢኖስ መክፈት ትችላለህ።
እሺ ጀሚን ልክፈተው ወይስ ቡሃሪ?
ቡኻሪን ክፈትለት። እሺ።
ቡሃሪ 48 ስንት ነው ያለው?
79 ወይንም ደግሞ 48 80።
እሺ፣ ትልቁ ላይ አድርገኝ ሀቢቢ።
Okay፣ አረብኛ ይሁንልህ እንግሊዘኛውን እንቀጥል።
በእንግሊዝኛው ችግር የለው አንብበውና።
እሺ ሳሂህ አል ቡኻሪ 48 79 ላይ ወይንም 48 80 ላይ እንደዚህ ይላል። Narrated አብደላ ቢን ቀያስ፣ አብደላ ቢን ቀያስ እንደ አስተላለፈው፣ Allah's Messenger said፣ የአላህ መልእክተኛ እንደዚህ ብሏል። In paradise there is a pavilion made of a single hollow pearl 60 miles wide። 60 ማይል የእንትን ያለው hollow የሆነ እንትን አለ በገነት ውስጥ ማለት ነው። ልክ እንደ ማዕዘን ያለው ነገር ማለት ነው።
In each corner of which there are wives who will not see those in the other corners። በየ60 ማይሉ ላይ ደግሞ በየ corner ኡ ማለት ነው ምን አሉ? ሴቶች አሉ፣ ሚስቶች። The believers will visit and enjoy them።
Wife ነው የሚለው አይደል?
ከዛ አማኝ ገብቶ ምን ያደርጋቸዋል? ይደሰትባቸዋል። እነኚህ ሴቶች ምንድን ነው የሚያደርጉ? ስራቸው በየ corner ኡ ላይ በየ60 ማይሉ መቆም ነው። ስለዚህ አማኝ ሄዶ ደግሞ እነሱ ምን ያደርጋቸዋል? ሄዶ መደሰት ነው። ቀጥል ቆስጠንጢኖስ።
እስኪ በቃ አሁን ቁጥሩን ይዤዋለሁ ምናምን በደንብ ደግሞ ለማንበብ ሞክራለሁ።